እንደ ብርድ ልብስ ከሞተ ሰው በላይ ከአለ ሰው በታች ነሽ። እዛ የአረብ ሀገር ከዳማ እየሰራሽ አንቺ።
እስልምናዬ ወዶ ሃይማኖቴ፣ የሰው ሰውነቴ፣ የኔ ማንነቴ፣ የልቤ ትርታ የሰራ ቃላት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ተመልካቾቼ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ እንደተለመደው በአዲስ ነገር ብቅ ብያለሁ። ለቤቴ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ ያው የ notification ምልክት በመጫን ቶሎ ቪዲዮዎቼ ይደርሳችኋል ማለት ነው። ዛሬ የመጣሁበት የተለያዩ ቪዲዮዎች አሉ። በጣም ደግሞ ያናደደኝ ነገር እኛ አረብ ሀገር በምንሰራ ልጆች ላይ ዙሪያ አንድ ቪዲዮ የተለቀቀ አለ። ከማይጠበቅ ሰው፣ ትልቅ ሰው ነው፣ ከሱ ይሄ ነገር ይጠበቃል የማይባል ሰው ነው። እስኪ ቪዲዮውን አዳምጠን ከዛ ተመልሰን እንመጣለን።
እንደ ብርድ ልብስ ከሞተ ሰው በላይ ከአለ ሰው በታች ነሽ። እዛ የአረብ ሀገር ከዳማ እየሰራሽ አንቺ ባለካሮት እኔ
ያው ቪዲዮን እንደተመለከታችሁት ነው ተመልካቾቼ። እኔ የሚገርመኝ ነገር ማለት ነው የአረብ ሀገር ሴት ንጉስ እንደሆነች ታውቃላችሁ? ስንቶቻችሁ ነው የምታውቁት? የአረብ ሀገር ሰርታችሁ የማታውቁት ማለት ነው። ስለ አረብ ሀገር የምትሰራ ሴት ዝም ብላችሁ ተነስታችሁ የምታወሩ፣ እስኪ ስለ አረብ ሀገር ሴት መጀመሪያ እወቁ። ምንድን ነው የምትሰራው? እንዴት ነው የምትሰራው? ሰርቃ እኮ አትበላም። ሰርቃ እኮ አይደለም፣ በላቧ ነው ሰርታ የምትቀበለው። ሌቦች እኛ እናንተን አናቃችሁም? ሀገር እያንዳንዱን ኪስ የምታራግፉ አባቴ ነህ ግን አባቴን ትሆናለህ። ብዙ ነገር መናገር እችል ነበርኩኝ፣ ግን አንተ በራስህ ጊዜ ራስህን ቀለሃል ማለት ነው። እኔ የአረብ ሀገር ሴት የምትነካ ሰው አልወድ። አፈር ድሜ በልታ ነው ገንዘቧ የምታመጣው። ላቧን ጠብ አርጋ በሙቀቱ እየተቃጠለች እየተገፋች የተመቻቸ ኑሮ ሳይኖራት ቤተሰቦቿና ራሷን ለመለወጥ ጎንበስ ቀና እያለች የምትሰራው የሰው ፊት እየገረፋት፣ ግን እናንተ በሀገራችሁ መስራት የማትችሉትን ነው በአረብ ሀገር የምትሰራው። በሀገራችሁ ቁጭ ብላችሁ መስራት አትችሉም። እየዞራችሁ መቃም፣ እየዞራችሁ መጠጣት፣ እየዞራችሁ ክፉ ነገር መስራት ወይም ደግሞ መስረቅ ነው ስራችሁ። ግን ተነስታችሁ በላቧ የምትሰራውን በላቧ የምትኖረውን የአረብ ሀገር ሴት ትሳደባላችሁ። ሀገር ሴት ልጅ ወይም ምላሳችሁን ከመዘርጋታችሁ ወይም ስለ አረብ ሀገር ሴት ልጅ ከማውራታችሁ በፊት እስኪ ሰርታችሁ ተቀየሩ፣ ሰርታችሁ ተለወጡ። ምን ነው ስለ ሰው ዝም ብላችሁ ስለ ሰው ማንነት ለማንቋሸሽ ከምትሮጡ ሰርታችሁ ህይወታችሁን ብትለውጡ ምን አለበት? ክብር ለአረብ ሀገር ሴት ልጅ፣ ሳትበላ የምታበላ፣ ሳትጠጣ የምታጠጣ፣ ሳትለብስ ቤተሰቦቿን እያለበሰች እያስተማረች ለቁም ነገር እያደረሰች ያለ እድሜዋን ነው እያሰበች እድሜዋን በስደት እየጨረሰች ያለችው። ክብር ለአረብ ሀገር ሴት ልጅ። አረብ ሀገር ሴት ልጅ ማለት ከምንም በላይ አስተዋይና ራዕይ ያላት፣ ተስፋ ያላት፣ ለነገ ጥሩ ደረጃ ደርሳለሁ ብላ የምትተጋ የምትሰራ ሴት ልጅ ናት። እና ክብር ለአረብ ሀገር ሴቶች። ሌላ ወንዶችም በዚህ ዙሪያ መልስ የሰጡ አሉ። እነሱን አስገባላችኋለሁ። እኔ ስሜታዊ ስለሆንኩ ከዚህ በላይ ማውራት አልችልም። ሌሎችን ላስገባላችሁ።
ከሞተ ሰው በላይ ከአለ ሰው በታች ነሽ። እዛ የአረብ ሀገር ከዳማ እየሰራሽ አንቺ ባለ
ኧረ አንቱ ሼባ አረጋጉት፣ አረጋጉት እንጂ ምንድን ነው እንዴ? ለምን መቅዶንያ ያገቡም ዝም ብለው እንዴ? በዚህ እድሜው እኮ ቶበት አድርገው ንስሐ ገብተው የሚመለሱበት ነው። ጭራሽ የአረብ ሀገር ሴት ብለው ይሳደባሉ። ክብር አላት እኮ የአረብ ሀገር ሴት፣ ለቤተሰቦቿ፣ ለጓደኞቿ፣ ለማታውቃቸው ሁሉ እንደ ሻማ የምትቀልጥ ነች። ለቃቃ ይሄኔ እኮ ሰው በሜሴንጀር 20 30 ሴት ይሆናል። ስራ ልጀምር ሆኖ 10 ሺህ ብር ጎሎብኝ፣ 20 ሺህ ብር ጎሎብኝ፣ ኮምፒውተር የተበላሽቶ ኮምፒውተር ልገዛ ሆኖ ላሰራ ሆኖ 10 ሺህ ብር ላኪልኝ እያሉ ሲጀነጅኑ የነበሩ እንዴ ምንድን ነው የሚቀደዱት? እሶ ሰውዬ ግን አርፈው አይቀመጡም እንዴ? እንዴ ትልቅ አይደሉ እንዴ? እንደ ትልቅ አይከበሩም? ለምን ነው አፍዎን የሚከፍቱት? እንደ ሁሉም ተነስቶ የአረብ ሀገር ሴት የአረብ ሀገር ሴት እንደ ምን ታርጋችሁ እንዴ? ስንት ለፍታ እግሯ እስከሚያበጥ ኩላሊት እስከሚያማሰርታ የምትበላ የአረብ ሀገር ሴት ምን
ፕሮፌሰር ብርሃኑ ነጋ ይህ መልእክቴ ይድረሶት። በመጀመሪያ ደረጃ እጅግ በጣም ነው የምናመሰግነው እርስዎ የትምህርት ሚኒስተር በመሆኑ ቢያንስ እንደ ጅማሬ ያየነው ነገር አለ። ኢትዮጵያ ውስጥ እጅግ በጣም ብዙ ቁጥር ያለው ትውልድ የሚያጣምም ኮርጆ በዘመድ በውሸት document በየመስሪያ ቤቱ ተጠቅጥቆ ትውልድ እያጠፋ ያለ ዜጋ ይበዛል። እንደ ምሳሌ ማንሳት ይቻላል። I mean ኢንጂነር ነው ተብሎ የኮንስትራክሽን ባለሙያ ነው ተብሎ የተመረቀ ዜጋ ነው የሰራው ድልድይና የሰራው ቤት ሳይመረቅ እየፈረሰ ያለው። ጉንፋን ለያዘው ሰው የሬሳ ማድረቂያ እየወጋ ያለው ሐኪም በኩረጃ የመጣ ነው፣ በዘመድ የገባ ነው። በእጁ ሂሳብ የሚደምር ሰውዬ ነው ሂሳብ መምህር ሆኖ ዱቅ ያለው ኢትዮጵያ ውስጥ ማለት ነው። ጠበቃ ተብሎ በኩረጃ የመጣው normal ኡን እያሉ ሌሎችን እያልኩ አይደለም፣ በራሱ ጭንቅላት የመጣውን አለው። ኮራጅ ትውልድ ነው እንዳለ ያፈራ ነው። በርካታ ኮራጅ ጠበቃ ብለህ ያመጣኸው ዜጋ ጠበቃ ነኝ ብሎ ምሎ ተገዝቶ የተቀመጠው ዜጋ ቲሸርት የሰረቀና የደፈረ እኩል ፍርድ እየፈረደለ ያለው ያ ዜጋ ነው። ታዲያ ፕሮፌሰር ብርሃኑ ነጋ ይሄን ነገር ስር ነቀል እርምጃ ካልተወሰደበት ትውልድ እየተጣመመ ነው የሚሄደው። ለዛ ነው ክፉ ትውልድ ምንም በእውቀት የታገዘ አይደለም ያለው እንዴ። ስለዚህ ፕሮፌሰር ብርሃኑ ነጋ በጣም ብዙ ስራ ይጠብቃል። እንደ ጅማሩ በጣም አሪፍ ነው አይደለም? በዩኒቨርሲቲ ይሄን ያህል ተማሪ አይደለም፣ በአንድ ዩኒቨርሲቲ አንድ ተማሪ ሁላ ቢፈተኑ ደስ ይለኛል። በነገራችን ላይ እኔም ድሮ የሆነ ክፍል I think undergrad ላይ የሆነ ክፍል ኮርጃለሁ። እኔ ራሱ document አስረክብ ያቺን part ኮርጃለሁ ብባል እኔ document ኤን አስረክባለሁ። ስለዚህ ይጣራ፣ በየቤቱ በየመስሪያ ቤቱ COC ብቃት መመዘኛ ነገሮች ያስፈልጋሉ። እንዴ በርካታ ሁሉንም እያልኩ አይደለም። በነገራችን ላይ እጅግ በጣም በእውቀታቸው የሚሰሩ፣ በጣም የሚታትሩ፣ በጣም ባለሙያዎች፣ ጀግናዎች አሉ። ግን አብዛኛው ቁጥር ምንም አያውቅም። ምንም ኢትዮጵያ በእነዚህ ሰዎች ነው ያለችው። Document በዘመድ ነው ቅጥር፣ ሙስና ነው ቅጥር። Even የሚሰራበትን field የማያውቅ በርካታ ዜጋ አለ። አረ ፕሮፌሰር ብርሃኑ ነጋ እንኳን ደረስክልን። በጣም ብዙ እንጠብቃለን። ለጊዜው ግን በየመስሪያ ቤቱ ብትገባ ብቻ አልጨርሰውም። ይመቻችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ እስቲ የሆነ ታሪክ ልንገራችሁና ከዚያ ነገር የምንማረው አብረን እንወስዳለን። የሆነ ሰው ዶክተር ጋር ሄዶ ዶክተር ባለቤቴን ጆሮዋን ያማታል፣ ብዙ መስማት አትችልም አለ። እንዴት ሲለው እኔ አላውቅም፣ የፈለግኩ ነገር ስናገር ቆይታ ነው የምትመልስልኝ፣ ለምን እንደምትቆይ አላውቅም። በቃ አሁን አሁን ላይ እየባሰባት ስለመጣ እንዲያው መድኃኒት ልፈልግላት ብዬ ነው የመጣሁት አለ። መልካም፣ ዛሬ ቤት ስትመለስ እስቲ check የምታደርግበትን መንገድ ልስጥህ አለው። መጀመሪያ ቤት ስትገባ ድምፅህን ከፍ አድርግና ውዷ ባለቤቴ ምሳ ምንድን ነው የሰራሽው? ዝም ካለች ሁለት እርምጃ ተራምደህ አሁንም ውዷ ባለቤቴ ምሳ ምንድን ነው የሰራሽው እያልክ check አድርግ አለው። እሺ። ባልየው ቤት ገባ። በቁልፍ በሩን እንደከፈተ ገባና ውዷ ባለቤቴ ምሳ ምንድን ነው የሰራሽው አለ። ዝም ነው፣ መልስ የለም። ሁለተኛ እርምጃ ተራምዶ ምሳ ምንድን ነው የሰራሽው እያለ እያለ አምስቴ ተራምዶ ስድስተኛ ላይ ኩሽና በር ላይ ደረሰ። ውዷ ባለቤቴ ምሳ ምንድን ነው የሰራሽው አላት። እሷን እያያት ማለት ነው። ባሌ ምን ነክቶሃል? አምስት የመለስኩልህ ይሄኛው እኮ ስድስተኛ እኮ ነው። ምሳ መኮሮኒ ነው የሰራሁት ብዬህ ነበር አለችው። ያ ሱብሃንአላህ ደነገጠ። ምክንያቱም ለካም እስካሁን ድረስ ችላው እየኖረች ያለችው እሷ እንጂ እሱ አልነበረም ማለት ነው። ችግሩም ያለው እሱ ጋር እንጂ እሷ ጋር አልነበረም። አንዳንድ ሰዎችም እንዲህ ነን። አንዳንዶቻችን እንደዚህ ነን። ሰውን ለማስተካከል ስንፈልግ መጀመሪያ ያ ነገር እውነትም ስህተት ነው ወይ ስህተት አይደለም የሚለውን ነገር አናጣራም። አንድ ይሄ። ሁለተኛ ነገር ደግሞ ለማስተካከል ስንመጣ እየተሳደብን እየተሳለቅን አንተ መሀይም ነህ እንዴ፣ አንተ ፍልጥ ነህ እንዴ፣ የማታውቅ ከሆነ አላውቅም አትልም የመሳሰሉትን ነገሮችን እየተናገርን አላስፈላጊ ቃላቶች ውስጥ እንገባለን። እንዲህ ብለህ ከተናገርክ በኋላ ደግሞ ራስ መሳሳትህ እንኳ ቢገባህ መመለስ አትችልም። ምክንያቱም ከባድ ነው፣ መንገዱ ሩቅ ስለሆነ መጀመሪያም ርቀህ ነው የሄድከው። ስለዚህ ወንድሞችና እህቶች አንድን ስህተት ባየን ጊዜ ያን ነገር ለማስተካከል ስንፈልግ ይህ ነገር ስህተት ሊሆን ይችላል በሚል መልኩ politely ያ ነገር እንዲስተካከል በወንድማዊ መንፈስ መልካም በሆነ መንገድ መምከርና ማስተካከል አለብን ብዬ ነው የማስበው። ከዚያ ውጭ ግን በደንብ ሊሰመርበት የሚገባው ነገር አይደለም አሁን ያለነው ተራ ሰዎች ቀርቶ ቀደም ትላልቅ ዑለሞቻችንና ሰሓቦችም ሳይቀር የተሳሳቱ ብዙ ሰዎች አሉ እኮ። ዑለሞችም ተሳስተዋል። ሐታ ከሰሓቦች መካከልም የተሳሳተ አለ ብያቸዋለሁ። ሐታ ሌላው ቀርቶ ዓልይ ረዲየላሁ አንሁ ትልቅ ሰሓቢይ ሆኖ ሳለ ያን ያክል የነቢዩ ቅርብ ዘመድ ነው፣ አማቻቸው ነው፣ በጣም ትልቅ ሰሓቢይ ነው። ሆኖም ግን በሆነ መስአላ ላይ ተሳስቶ ነበር። ያንን ስህተቱን ሰሓቦች ነግረውታል። ስለዚህ ማንም ሰው መሳሳት ብርቅ አይደለም።
ወላኪን አንዳንዱ ራሱ ተሳስቶ የራሱን ስህተት መጥቶ አንተን ለመናገርና የራሱን ችግር ለመግለጽ ይቆጣል፣ ይሳደባል፣ እንትን ይላል። አላህ ቀጥተኛውን መንገድ ይምራን እላችኋለሁ ወንድሞችና እህቶች። ሰውን ማረም እንደዚህ አይደለም። ሰውን ለማረም ዝግታ ያስፈልጋል፣ ቀስ ማለት ያስፈልጋል። አላህ ቀጥተኛውን መንገድ ይምራን፣ እውቀቱን የሚጨምርልን። ሰላሙ አለይኩም ወራህመቱላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ዞር ዞር እያልኩኝ አንድ ፎቶ አየሁ ቲክቶክ ላይ። ያው ያ ፎቶ መስጊድ ውስጥ የጫት ገራባ ይመስለኛል ያየሁት። ያን ነገር ሳይ የሆነ የረሱላችን ሰለላሁ ዐለይሂ ወሰለም ሐዲስ ትዝ አለኝና አዘንኩ። እሱ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሁሬራ ባስተላለፉት ሐዲስ ላይ ምን ይላሉ መሰላችሁ? አንድ ሰው የሆነ ግለሰብ መስጊድ ውስጥ ቆሞ እንዲህ ያለ እቃ ጠፍቶብኛል ብሎ ሲጠይቅ ካገኘው፣ የጠፋበትን እቃ ሲያፈላልግ ካገኘው ምን ያድርግ ነበር ያሉት? አላህ አይመልስልህ ብሎ ይርገመው ነበር ያሉት። የጠፋበትን እቃ መፈለግ እኮ ወደ አስል ከተመለስን normal ነገር ነበር። የጠፋብኝን እቃ መፈለግ በሸሪዓው አይከለከልም፣ normal ነው። ወላኪን መስጂድ ውስጥ መሆኑ ክልክል ሆነ። ምክንያቱ ሲባል መስጂድ የተገነባችለት የራሷ የሆነ ዓላማ ስላላት ማለት ነው። ሐታ ረሱላችን እኮ ሰለላሁ ዐለይሂ ወሰለም ድጋሚ አቢ ሁሬራ ባስተላለፉት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ደኸለ መስጂደና ሃዛ ሊየተዓለመ ኸይረን አው ሊዩዓሊመሁ አሉ። መስጂዳችንን የገባ ሰው መልካም ነገር ለመማርና ለማስተማር ወደ መስጂዳችን የገባ ሰው ልክ በአላህ መንገድ ላይ ካነ ከልሙጃሂድ ፊ ሰቢልላህ ነበር ያሉት። በአላህ መንገድ ላይ እንደሚዋጋ እንደሚታገል ሰው ነው አጅሩ ማለት ነው። ከዚያ ውጭ ላለ ነገር የገባ ሰው ደግሞ የራሱ ያልሆነን እቃ ዝም ብሎ ተቀምጦ እንደሚመለከት ሰው ነው። ሐታ ያ ነገር የሚፈቀድ ነገር እንኳ ቢሆን አይቻልም እንደማለት ነው። ከዚያ ውጭ ያለው ነገር አስቡት። በአላህ ሱብሓነሁ ወተዓላ ቤት ውስጥ እንዲህ ነገር እንዲህ ያለ ተግባር ሲፈጸም። ስለዚህ ወንድሞችና እህቶች ባካችሁ ባካችሁ እንዲህ ያለን ነገር ስትመለከቱ ያ ነገር እንዲስተካከል አድርጉ። መስጂድ አላህ ሱብሓነሁ ወተዓላን የምንገዛበት፣ አዝካሮችን የምናደርግበት፣ ቁርአናችንን የምንቀራበት፣ መልካም ነገሮችን በአጠቃላይ የምናስተላልፍበትና ከመጥፎ ነገርም የምንመክርበት ቦታ እንጂ እንዲህ ላለ ነገሮች መዋል የለበትም። አላህ ቀጥተኛውን መንገድ ይምራን። ጀዐለና አላሁ ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ታመናል ታመናል፣ እኛስ ታመናል፣ የምንሽርበት ከቶ ጠፍቶናል። ለመዳን ብለን ጉድጓድ ምሰናል፣ ሐቅን እያወቅን ባጢል ሽተናል። ለልብ ህመም ለደረቀብን፣ ለከፋን እኛ ለጨለመብን፣ ሐቅን እያወቅን ለጋረደብን ነበር መድኃኒት የተላኩልን ያ የአላህ ነቢይ፣ ያ ረሱላላህ፣ የአላህ ወዳጅ፣ የዓለማት እዝነት ሸፊ ሉማ አድርጎ ልኮ ቁስል መዳኛ፣ የፍቅር አባት፣ የሰላም መሪ፣ የእውነት ዘማኝ፣ ዲን አስተማሪ፣ የሁሉ አባት፣ ሐቅን ተጣሪ ያ ረሱላላህ፣ አንተ የአላህ ወዳጅ እንኳን አላዩ ይህንን ኡማ ሲነግድቦ በነጋ ጠባ የሞላ ዲኑን ቁርአኑን ሱና እንደፈለጉ እንደመረጡ ልክ እንደሻቸው የሻው ሲጨምር ቢያዩትማ ቢያዩትማ ምን ነበር ሚሉ ያ ሐቢብ አላህ። እንዲህ ስንሆን በሽርክ ቢድዓ ስንጨማለቅ ያልተፈቀደ ሲፈቅዱ አየን፣ ያልሆነውንም ሆኖ እያየን። ቀድሞ ትናንት ቢድዓ ብለው ይህንን ሁሉ የከለከሉን ዛሬ ነገሩ ተቀየረና የትናንት ምላስ ወለም አለና መውሊድ ይከበር ዓለም አቀፍ ነው ይሉን ጀመረ። ቀረ ቢድዓ። ትናንት ቢድዓ ሲሉን ነበረ። ምን ተገኘና ዲኑ ተሻረ? በምን መረጃ በየትኛው ደሊል መውሊድ ይከበር? እስቲ ንገሩን እኛም እናክብር። ያ ረሱላላህ፣ የአላህ ነቢይ፣ የአላህ ወዳጅ እንኳን አላዩ ይህንን ጥፋት ይህንን ክፋት። ምድር ቆሽሻ ተበላሽታለች፣ ሐቅና ባጢል ተደበላልቋል። የሰው ሐለቱ ተቀያይሯል፣ ቢድዓም ሽርኩ በሐላል ሆኗል። ያኔ ሲዋጉ መች ለዘር ሆነ ለተውሂድ ነበር ስቃዩን ያዩት፣ የተራቡልን የተጠሙልን፣ የተሰደቡ የተመቱልን፣ ችግር ረሃብን ሁሉን ያዩልን፣ ሽርክን ለማጥፋት ሐቅን ለማንገስ ከባጢል ጋራ ያለው ግሳንግስ እንዲጠፋ እንጂ ሽርክና ኩፍር መቼ ሞቱልን ለዘር ለመንደር ለጎሳ ድንበር። ቢኖሩ ኖሮ አቡበከር ዑመር፣ ቢኖሩ ኖሮ አቡበከር ዑመር ምን ይሉ ነበር ዲኑ ሲደፈር? ምን ይሉ ነበር ዑስማንም ዓሊ የዲኑ ቀመር?
ቢድዓ ነግሶ ሽርክና ፈሳድ ሐቅ ሲዘለፍ በእኛንም ባዮች ምን ይሉ ነበር እነዛ ምርጦች ስማቸው ሲወድፍ ያ ረሱላላህ የአላህ ነቢይ? በሞቱበት ቀን ድቤ ሲደባ የአላህ ቤት ውስጥ ልክ እንደ ፍየል ጫት እየቃሙ ኢባዳ ሲሉ፣ እየዘለሉ እየጨፈሩ አውራድ ዚክር ነው ኢባዳ ሲሉ ምን ይሉ ነበር? ምን ይሉ ነበር የነቢ ወዳጅ እነዛ ጀግኖች የዲን አርበኞች ምን ይሉ ነበር እነዛ ምርጦች? ይህንን ኡማ ቢያዩት ኖሮ። ያ ረሱሉላህ፣ ያ ሐቢበላህ፣ እኛ ታመናል፣ እኛ ታመናል። መዳንኛው መንገድ ሐቁ ጠፍቶናል። ተውሂድ ተረስቶ ባጢል።
አሰላሙ አለይኩም ወረሕመቱላህ። ጣውስ ብኑ ከይሳን ታዋቂ ታቢዒይ ነው። የእብኑ አባስ ግንባር ቀደም ተማሪ ነው። በፊቅህ ዘርፍ ስሙ ተደጋግሞና በብዛት ይጠቀሳል። ከዕለታት አንድ ቀን የእሱ ልጅ የሆነች ሴትን ልጅ ሊያገባ ፈለገና አባቱን አማከረው። ያንም ታዲያ ጣውስ ለልጁ اذهب فانظر إليها፣ ሂድና ተመልከታት ብሎ መከረው። ይህን ተከትሎ ልጁ فذهب وغسل رأسه وترجل ولبس من أحسن ثيابه፣ ጸጉሩን ተጣጠበ፣ ጸጉሩን አበጃጀ፣ ተዘገጃጀ። ቤት ውስጥ አለኝ የሚለውንና እጅግ በጣም ያማረውን ልብስ ለብሶ ዝንጥ ብሎ ልጅቷን ለማግኘት ወይም ደግሞ ልጅቷን ለማየት ሊወጣ ሲፈልግ ያኔ አባቱ ጣውስ ተመለከተውና فقال له لا تذهب፣ እንዳትሄድ በቃ ይቅርብህ ብሎ ከለከለው ይላሉ። ይህን መረጃ አብዱረዛቅ አማሊ በተሰኘው ኪታብ ላይ አስፍረውታል። ሼክ መሐመድ አሊ አደም ሰነዱ ትክክለኛና ተቀባይነት ያለው ነው ብለው ይናገራሉ። አስከትለውም ወሳኝ የሆነ ቁም ነገርን ያሰፍራሉ። እንደሚታወቀው ለትዳር የሚፈላለጉ ሰዎች መታየት አለባቸው። ነቢዩ ዓለይሂ ሰላቱ ወሰላም ይህም በተመለከተ በተደጋጋሚ ሀዲሶች መክረዋል፣ አዘዋል። ሂድና ተመልከታት ብለዋል። ምክንያቱንም ሲጠቅሱ ደግሞ መተዋወቃቸው እንደዚህ መተያየታቸው በትዳራቸው ላይ ለመግባባት ለመስማማትና ጽናት እንዲኖረው ያግዛቸዋል ብለው በግልጽ መልኩ ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል። እና ለዛም ነበር ጣውስ መጀመሪያ ላይ ሂድና ያት ያለው። ኋላ ላይ ለምን ከለከላት የሚለውን ሼክ መሐመድ አሊ አደም ሲያብራሩ ምክንያቱም በዛ ገጽታ ምርጥ ልብሱን ለብሶ ጸጉሩን አበጣጥሮ እንደዚሁም ተጣጥቦ ዝንጥ ብሎ መውጣቱ እና በዛ ገጽታ ከእሷ ጋር መገናኘት ወይም እሷን ማየቱና እሷም እሱን መመልከቷ የልጄ ባህሪ፣ የልጄ ሁኔታ፣ ያለባበስ ሁኔታውና ውበቱ ሁሌም እንደዛ ይመስላታል። ያ ደግሞ ማታለልና ማጭበርበር ነው። ስለዚህ ትዳሩ ከማታለል ሊነሳና ሊጀምር አይገባም። በዚህ መልኩ ሰዎች መተዋወቅ የለባቸውም ከሚል እይታ ነበር ጣውስ ልጁን የከለከለው ይላሉ። እናም በአሁን ዘመንም ቢሆን ለትዳር የሚፈላለጉ ሰዎች በሚተያዩበት ጊዜ የተለያዩ ኮስሞቲክሶችን ተጠቅመው በፎቶም ሊሆን ይችላል፣ የተለያዩ የሚያሳምሩና ትክክለኛ ገጽታን የሚያዛቡን አፕሊኬሽኖችን፣ ሶፍትዌሮችን ተጠቅመው ራሳቸውን ቀይረው ራሳቸውን ማሳወቅ የለባቸውን። ይህም ማድረጋቸው ከማታለልና ከማጭበርበር ይሆናል። ትዳሩም ላይ የራሱ የሆነ ጦስና መዘዝ ይኖረዋልና ልንጠነቀቀው ይገባል ማለት ነው።
እስቲ ለሴቶች ጥያቄ አለኝ። ከፍቅረኛችሁ ጋር አሊያም ከባላችሁ ጋር ስትፋቱት ለምንድን ነው ቀሽት የምትሆኑት? ስፖርት መስራት ትጀምራላችሁ፣ አበላላችሁን ታሳምራላችሁ። ልብሱማይን ነገር አባቴ እያገላበጡብህ እኮ ነው የሚያልፉት። ኧረ ሽቶ ሽቶ ትጠላለህ፣ እንደዚህ አፍንጫ ነው የሚያስይዘ። ግን ለምንድን ነው ስትፋቱ እንደዚህ ቀሽት የምትሆኑት?
ረህመቱላሂ ወበረካቱ። ሴት ልጅ ከባሏ ሲለያዩ ቀሽት የምትሆነው ለምንድን ነው ብለህ ጥያቄ ጠይቃል። አሪፍ ጥያቄ ነው። እኔም የምችለውን ልክ መልሳለሁኝ። ያም ትዳር ላይ አብሮ በሚኖሩ ሰዓት ላይ ሴት ለባሏም ለራሷም ነው የምታስበው። ባሏን መንከባከብ ስላለባት ብዙ ጊዜ አታገኝም ራሷን ለመጠበቅ ፕሮቶኮሏን ማለት ነው። በተወሰነ መልኩ ፕሮቶኮሏ ተሟላ ባይባልም በተወሰነ መልኩ ውበቷን ትጠብቃለች። ወንድም ደግሞ ያን ውበት አያይም፣ እሷን አያደንቃትም። ምክንያቱም ከሱ እኩል ስላለች አያያትምም አያደንቃትም ማለት ነው። በሚለያዩ ሰዓት ደግሞ እቺ ሴት መጀመሪያ ትዳር ላይ በነበረች ሰዓት ላይ ብዙ ነገሮችን ማድረግ ትፈልጋለች። ሰዓት ሳይመቻችላት ይቀርና ሳታደርገው ይቀራል። ማድረግ ትችላለች፣ የሰዓት እጥረት ግን ሳታደርገው ይቀራል። በምትለያይ ሰዓት ደግሞ ሴት ልጅ ለራሷ ማሰብ ለራሷ መኖር ትጀምራለች ማለት ነው። ትዳሩ ስትለያይ ማለት ነው። ከዛ አሁን ባለ በሌላ ደግሞ ውበቷን ፕሮቶኮሏን ትጠብቃለች። እንደገና ደግሞ ጊዜ በቂ ጊዜ ይኖራታል። ማድረግ የፈለገችትን ነገር ሁሉ ያለማንም ተቆጪ የምትፈልገውን ነገር ማድረግ ትችላለች። ስለዛ አሁን ፕሮቶኮሏንም ስትጠብቅ፣ የምትፈልገውን ነገር ስታደርግ፣ ባሉካም ደግሞ ሲያያት እንዴ እችን የመሰለች ልዕልት ነው እንዴ እኔ የፈታሁት ይልና ይቆጫል ማለት ነው። ምክንያቱም ያኔ ሰዓት ስላልነበራት ነው ብዙም ጊዜ ፕሮቶኮሏን የማጠበቅ የነበረው። አሁን ግን ሰዓት ስለተመቻቸላት ለራሷ መኖር ስለምትጀምር ፕሮቶኮሏን ትጠብቃለች። ሌላም ትዳር ልትይዝ ህይወት ይቀጥላል ብላ ስለምታስብ ፕሮቶኮሏን ትጠብቃለች ማለት ነው። በዛም ደግሞ ወንዶች ምንድን ነው የሚያስቡት? ሴት ልጅ ካለ ወንድ መኖር አትችልም ብለው ነው የሚያስቡት። ስለዛ ደግሞ እሷም ካለ ወንድ መኖር እንደምንችል ታሳያለች ማለት ነው። ለዛ ነው ፕሮቶኮሏን የምትፈልገውን ነገር ሁሉ ማድረግ የምትችለው ማለት ነው። ይህን ይመስላል እኔ እስከማውቀው።
እስልምናዬ ወዶ ሃይማኖቴ፣ የሰው ሰውነቴ፣ የኔ ማንነቴ፣ የልቤ ትርታ የሰራ ቃላት።